ይህን የመሰለ ዳቦ ወጥቷል። እንግዲህ በተነጋገርነው መሰረት wow ነው። Wow wow wow! ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? በምግብ እንግዲህ ከመጣው ትንሽ ቆየት ብያለሁኝ። የቡሄ ዳቦ ልጋግር ብቅ ብያለሁ ማለት ነው። እንግዲህ በሰፊው በጠባቡ አድርጌዋለሁኝ። ይሄ የሚታየው ትንሽ ነው፣ ግን በጣም ብዙ ነው። በእንትን ስላሰፋሁት ነው መሰለኝ፣ ስላሰፋሁት ነው የሚባለው፣ ስላጠበብኩት አላውቅም። ዙሮ ብዙ ነው። ቡሄ ልጋግር እንግዲህ እዚህ ጋር ስኳር አድርጌያለሁ። እኔ ዳቦ ስጋግር ስኳር እጨምራለሁኝ። ያው የማይጨምርም ስላለ ያው ግዴታ ጨምሩ የሚለው ሕግ እኔ ጋር የለም ማለት ነው። ምክንያቱም ዳቦ ስትጋግሩ በባዶ መጋገር ትችላላችሁ። ካሜራ ያው እዚህ ጋር በትልቅ ማንኪያ አንድ በትንሿ እንትን ብዬ ነው። ይሄ ደግሞ በእኛ ጥቁር አዝሙድ ይባላል። በዚህ ደግሞ ሀባ ስወደ ይባላል እና መለህ ሾያ ሀቴና ይሄኔ እንደዛ አድርጌ። በነገራችን ላይ እኔ ብዙ ጊዜ ስጠቀም እንትን እጠቀማለሁ ነበረ ማለት ነው፣ ግን ዛሬ አልጠቀምም። በውሃ ዳቦ ሳደርገው፣ በውሃ ዳቦ ስጋግር እንቁላል ማድረግ ትችላላችሁ። እንቁላል እጠቀም ነበር፣ ግን አሁን እንቁላል አላረግበትም። ድፎ ዳቦ ነው የማደርገው። እና እንግዲህ ያው በእጄ እየቀረጽኩ ስለሆነ ውሃውን ላድርግና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያለሁ የማቦካው ደግሞ በእጅ አይደለም፣ ምክንያቱም ቶሎ ቶሎ ስራ አለብኝና። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ሰነፍ እንዳትሉኝ አደራ። ያው ሰነፍ አይደለሁም፣ የሚያውቅ ያውቀኛል። እና እንዴት አድርጌ እንደማደርገው ደግሞ በኋላ እንትን እላችኋለሁ ማለት ነው። በደንብ አርጌ ቀርጸዋለሁኝ። ወደ ብመጋግርበትንም ነገር አሳያችኋለሁ። ውሃ እያነሰው ነው። በአንድ እጄ ይዤ በአንድ እጄ እየቀረጽኩ ነው በነገራችን ላይ። እና እኔ ዳቦ እንትን ስል ዳቦ ስታቦኩ አብዛኞቻችን በደረቁ ነው የምናደርገውና እኔ ደግሞ ለስለስ አድርጌ ነው የማቦካው ሁሌ ማለት ነው። ዘይት እጨምራለሁ፣ ግን አሁን አይደለም የምጨምረው እኔ። ዘይት በነገራችን ላይ ዳቦ ብዙ ጊዜ የሆነ ፍርፍር ያደርጋል እና እናንተ በዛኛው እጄ ልሞክረው። በእጄ ቢሆን እንግዲህ አስቡ። በነገራችን ላይ ሊጡ በጣም ብዙ ነው። ዛሬ ሳላስበው ዱቄት ጨምረዋለሁ። ያው ግን እንበላለን። የግዢ ዳቦ ከምንበላ ይሄንን ፍሪጅ ውስጥ እያስቀመጥን፣ በተለይ ጓደኛዬ በጣም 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 የዳቦ አፍቃሪ ነች እና 10 ቀንም ቢቀመጥ ትበላለች፣ እውነት ለመናገር ማለት ነው። ቤት የተሰራ ከሆነ ፍሪጅ ውስጥ እያስቀመጠኝ ትበላለች ማለት ነው። ወይዘሮ ሰሚራ እየሰማች ነው እንግዲህ። እና አሁን እንግዲህ ቡሄ በሄ ቡሄ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ብላችሁ አታውቁም ሀገራችሁ? እንደ የዛሬ ዓመት ደግሞ ሀገራችንን ሰላም አድርጎልን በሀገራችን የምናከብር ከቤተሰቦቻችን ጋር። እና ዛሬ ሚካኤል ነው በነገራችን ላይ። እንትን ብዬ መጨረሻ ላይ እንገናኝ። መልካም ቆይታ ይሆንላችሁ ቤተሰብ። እንዴት ቆያችሁ? ሰላም ቆያችሁ? እንግዲህ እንደምታዩት እዚህ ጋር መጋገሪያ ድስት ቀርቧል። ይኸው እንደምታዩት በጣም ትልቅ ነው። ከዛን እዚህ ጋር ያው እንደምታዩት ሊጡ ይኸው ሁለቴ ተመልሷል። አሁን ሶስተኛ እዚህ ጋር እንትን የሚል ነው። እንትን ምንድን ነው የሚባለው? ያው ደግሞ እዚህ ጋር ኮባ ቅጠል፣ ኮባ ቅጠል እንግዲህ ያው ኮባ ቅጠል ባይኖረኝም ይሄ ከስ አሜሪኬ ረጃጅሙ ማለት ነው። ዘይት ትንሽ እንትን እልበታለሁኝ። በስመ አብ ወመንፈስ ቅዱስ። ዘይት ይቀባል ማለት ነው። ምናልባት እንትኑ ወደ ዲስቱ ሊሄድ ስለሚችል አጥቤ ማለት ነው። አጥቤ እንትን ላይ ሱፍራ ላይ ዘርግቸው ነው። ምክንያቱም እንትን ሙሽሽ እንዲልልኝ ማለት ድርቅ እንዳይልብኝ። ይኸው እንደምታየው ጥንዝል ብሏ ሲጠነዝል ልክ እንደ ኮባ ሆኖ ይዘረጋል ማለት ነው። እንደ ኮባ ቅጠል እንግዲህ ሀገራችን ኮባ ቅጠል ተጠቅማችሁ ታውቃላችሁ። ያው ጥርጥር የለውም። በተለይ የገጠር ልጅ የገጠርም ሆነ ከተማን ዙሮ ኮባ ቅጠል ነው ሀገራችን ዳቦ የሚደፋው ማለት ነው። በተለይ ድፎ ዳቦ የሰላም ነው። እና ደግሞ ከስር ስታደርጉት ማለት ነው ይሄ ወፍራሙ እንትን አያሳርርባችሁም ማለት ነው። አትቀንጥሱት ወፍራሙን ማለት ነው። ይሄንን አገዳ የመሰለውን እንትን አትበሉት ማለት ነው። ኮባ ካለ በኮባ ቅጠል። እኔ ግን ማርያምን ሽታው እንዴት ደስ እንደሚለኝ ስወደው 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 እና እንደዚህ አድርጌ በዚህ ሁኔታ እንትን እያልኩት ነው። ግን እንደው ሳየው ሳየው ሳያየው መልኩ እንትን አይለኝም። ምንድን ነው የሚባለው? አቅጣጫውን ሰው አይበቃኝም ብዬ ፈራለሁ። ቪዲዮ ውስጥ እንዳትገቢ መግባት ካልፈለግሽ። በስመ አብ ወወልድ ወመንፈስ ቅዱስ። ያው ሊጡ እንግዲህ ያው ለብቻ ለብቻ ለመጋገር ሊጡ ወደ ድስቱ ሄደብኝ። እንግዲህ እንደምታዩት ነው። እንደምታዩት ነው። ድስቱ ጋር ደረሰብኝ፣ አነሰኝ ቅጠሉ። ሊጡም ደግሞ ዛሬ ወፍሯል። የአባይ ሊጥ አይደለም ዛሬ ሊጡ፣ የአባይ ሊጥ አይደለም፣ ወፍሯል፣ ወፍሯል፣ ወፍሯል። አልጨምርበት ያው አዎ ያዝኩት። እናንተ ዋዬ ዮሐንስ ሆኛል እያልኳችሁ አይደለም። እና ቆንጆ ዳቦ ድፎ ዳቦ ግን በነገራችን ላይ ማለት ነው ቆንጆ ዳቦ ካልወጣ አለቀውም። ትዙ ይቀመጥ፣ እዚሁ ይቀመጥ ይላል አባቴ። እና ሰውየው መጥቷል እንዴ?
መታኝ ሳልፍ ሲያስጠላ ግማታ።
መታኝ።
ተዛ ነው ያለኝ። ሰው ሲያልፍ ይማታል። ተዛ ነው ያለኝ። ዝም አልኩት። አለሽ ነች አለኝ።
እና ቤተሰብ እንደዚህ ነው። እና በዚህ ሁኔታ ያው ሞልቼዋለሁኝ። እንግዲህ አቤት እንዴት ያለ ዳቦ እንደሚወጣ ደግሞ ተስፋ አደርጋለሁኝ። ቪዲዮን እንደምለቀው ነገሩ ሊጥ የሚወጣ ለቀዋለሁ። እና ገባኝ ሙያ በሚለው ማለት ቆንጆ ዳቦ እንደሚወጣ ተስፋ አደርጋለሁ። አንድ ሁለት ቀን ዳቦ ተበላሽቶብኛል። ያንንም ሀብታም ነክታብኝ ነው ታዲያ። በሀገራችን ዛሬ ነው በትክክለኛው ግን ያኔ በስልህ
ዛሬ ሚካኤል ነው። ሚካኤል ዕለት ይጋገራል። በነጋታው
እኮ ዛሬ ነው መጋገሪያው። እንግዲህ የስራ የሰላም የሰላም እንግዲህ ቆንጆ ይወጣል ብዬ ተስፋ አደርጋለሁ። እንግዲህ ትንሽ ኩፍ ይበልና ይኸው ክድን ተደረገ። በቃ አልሙኒየም ከፈለኩ አደርግበታለሁ። በቃ ትንሽ ኩፍ ይበልና እንትን እለዋለሁ። ወይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ሰላም ቤተሰብ እንዴት ናቸው? ደህና ናቸው። ሰው ሙሉ ሙሉ ይጋግራል። እኔ ደግሞ ድፎ እንግዲህ ያው ለየት ላድርገው ብዬ ነው እንትኑ አላመቸኝ ብሎ ነበርና እንግዲህ ዙሮ ዋናው ትልቁ ነገር ምንድን ነው? አለመረሳቱ ነው። እና ይኸው በስመ አብ ወወልድ ወመንፈስ ቅዱስ ብለናል። የዓመት ሰው ይበለን፣ የዓመት ሰው ይበለን። እስኪ wow! አቤት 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 ዳቦ እንቺ ቁረሽ። እንግዲህ ይኸውላችሁ እኔን የመሰለ ዳቦ አይ አባይ አይ አባይ አባይ እኮ ቤተ ክርስቲያን እንትን ስትሄዱ ጸበል ጻድቅ ቀምሳችሁ ታውቃላችሁ? ዋ ቦሄ በሎ ቦሄ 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 ዋ የዳቦ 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 ጥግ ይሏቸዋል። እንደዚህ ሲሆን ነው ዳቦ ደስ የሚል ማርያም፣ እንደዚህ ቅንብር ሲል wow። እና ይሄንን ይመስላል እንግዲህ። እንኳን አደረሰሽ አትይም?
እንኳን አደረሰሽ።
በግድ በግድ ተመልከቱ፣ በግድ ማለት ነው።
ዳቦ
እና የተባረከ ይሁን። እንግዲህ በዚህ ሁኔታ ዳቦውን እየበላን ነው እላችኋለሁ። Wow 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 በሚለው ማለት ነው። ካሜራ ተመልከቱ። ካሜራ ነገሩ ትገባብኛለች እንደሰየች ነው። ካሜራ ካሜራ ይላል አባቴ። ኧረ ድምፁ ቀንሽልኝ ትንሽ እንደገባብኝ እና ይሄንን ይመስላል ቤተሰብ። ውሻ እዚህ ጋ ተቀርቷል። እዛ ጋ የጓደኛዬ እስከነ ቁርሷ፣ እዚህ ጋር ደግሞ ዳቦውን ይዤ እንግዲህ wow wow! ድጋሜ ቢጋገር ደግሞ ሊጥ ነው የሚወጣው። በባለፈው ስጋግር እንትን ብሎብኝ ከፍቸው ማለት ነው፣ ሳይበስል የበሰለ መስሎኝ ከፍቸው ማርያምን ርምክ ብሎ ተናድጄ እንዲሁ ለሰው ነበረ የጋገርኩትና ከዛን ያንን ጥለን ሌላ ተጋገረ እላቸዋለሁኝ። እንግዲህ ሴትነት ሲለካ እንደዚህ ነው አሉ። እና መልካም በዓል እንግዲህ ያው እንትን ባይልም ምንድን ነው የሚባለው፣ ድፎ ባይ ምንድን ነው የሚባለው፣ ሙልሙል ባይሆንም ዙሮ ዳቦ ሆኖ ቡሄን ማስታወስ ነው ትልቁ ነገር። እና እንግዲህ የዛሬ ዓመት ደግሞ እግዚአብሔር ወዶ ፈቅዶ ለሀገራችን አብቅቶን ከቤተሰብ ጋር የምናከብር ያድርገን። ምን ስጭኝ ሙካይፍ እኮ እኔ ጋር አይደለም ያው እና እንደዚህ ነው እላችኋለሁኝ። ዙሮ ማስታወሱ ነው። መልካም በዓል። ሀገራችንን ደግሞ መጪውን ዘመን የፍቅር፣ ሰላም፣ አንድነት እግዚአብሔር እንደው መጥፎ ነገር የምንሰማበትን ዘግቶልን ከቆሻሻው ዘመን ጋር መቼም የዘንድሮ ያለፈው ዘመን ያው እንደምታዩት መቼም ምንም ደህና ነገር ያልሰማንበት ነው። እና አሁን አዲሱን ዓመት እግዚአብሔር እንደው ሰላማችን አውርዶ አንድነታችንን መልሶ ጦርነትን አስቆሞ ሰውን ይቅር አባብሎ ያዘነበትም የሚጽናናበት የታመመው የሚፈወስበት እግዚአብሔር ፈቃዱ ይሆንልን። አሜን። እና መልካም በዓል ይሆንላችሁ ይሆንልን። እንግዲህ ያው በዚህ አጋጣሚ የሚሆን እንቁጣጣሽ እየመጣ ነው። መስቀል ይቀጥላል። እንግዲህ ገና፣ ፋሲካ እያለ ይቀጥላል ደግሞ ማለት ነው። እና ለዚህ እንድንደርስ እግዚአብሔር ፈቃዱ ይሆንልን። በያላችሁበት ሰላማችሁ ይብዛ። በየሐኪም ቤቱ ሐኪም ቤት ተኝተው የሚጠይቃቸው ያጣቸው ታመው ስንት ነገር እንትን የሚሉ ብዙ ነገር የሚመኙ ያሉትና እግዚአብሔር ይፈውሳቸው። በእስር ቤት ያሉትንም እግዚአብሔር ያስባቸው። በውጭ ሀገርም በሀገር ውስጥም በተለያየ መንገድ ነፍሳቸው የተጨነቁ ሁሉ እግዚአብሔር ጭንቀታቸውን ያቀልላቸው፣ ከበሽታ የሚፈውሳቸው፣ ከስር የሚያስወጣቸው፣ ከሁሉ ነገር ከህመማቸው ያገግሙ ዘንድ እግዚአብሔር ፈቃዱ ይሆንልን፣ አሜን እያልኩኝ እዚህ ጋር ዘጋለሁኝ። ስለምትከታተሉ ደግሞ ከልብ አድርጌ አመሰግናለሁ። Bye bye።